السلام عليكم ورحمة الله وبركاته. اللهم صل وسلم وبارك على سيدنا وحبيبنا وشفيعنا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين. አላህ ስብሓነሁ ወተዓላ ይህንን የተበታተነ ኡማ አንድ አላህ ያደርግልን። ከውጭ ጥቃት የበለጠ የውስጥ መለያየት ነውና የሚጎዳን አላህ ያንሳልን፣ ሕክምናውንም አላህ ይግለጥልን። ስለ ልዩነት ስናወራ መጀመሪያ የአንድነትን አስፈላጊነት ሁላችንም ስለምናቅ ነው። ላኢላሃ ኢለላህ ሙሐመዱን ረሱሉላህ የሚለው ትልቁ አርማችን፣ ሰብሳቢ ቤታችን ነው። በዚህ ውስጥ ብዙ አይነት አስተሳሰቦች፣ ብዙ አይነት እይታዎች ሊኖሩ ይችላሉ። እነኚህን እይታዎች ማስታረቅ መቻል፣ ማቻቻል መቻል የአንድነታችን መሰረት ነው። ምክንያቶቹ ሁለት ናቸው። አዩሃ ልእኽዋ፣ የልዩነቶቻችን ምክንያቶች ሁለት ናቸው። አንዱ ምክንያት የአስተሳሰብ ልዩነት ያመጣው አስተሳሰብ ነው፣ አንደኛው ምክንያት። ሁለተኛው ስነ ምግባር ከአኽላቅ ጋር የተያያዘ ነው። የእውቀት ሳይሆን ከስነ ምግባር ጋር የተያያዘ ነው። የአስተሳሰብ ልዩነቶችን የምንፈታባቸው 10 ነጥቦች አነሳለሁ ኢንሻአላህ። የስነ ምግባር ችግራችንን ደግሞ የምናክምባቸው 6 ነጥቦችን አነሳለሁ። ሰዎች ምንጊዜም የሚኖሩት አስተሳሰባቸው ነው። ከምናስበውና ከምናምንበት ውጪ አንኖርም። ለአላህ ብሎ ሊላሂ ተዓላ ብሎ ወንድሙን ሊጠላ አይችልም። አንድ ሰው ይችላል አይችልም? አስተሳሰቡ የተስተካከለ ካልሆነ ወንድሙን የአኼራ ወንድሙን ለአላህ ብዬ ጠልቻለሁ ሊለው ይችላል። ተግባብተናል? ገብታችኋል? ለምን? መጀመሪያ ያልተስተካከለ አስተሳሰብ ውስጡ ስላለ ሰውየው ያንን ያንጸባርቃል ማለት ነው። እነኚህን የምናክምባቸው መንገዶች አንደኛው በደንብ ያዙልኝ አዩሃ الإخوة፣ እንደው ይህንን ትምህርት በአላህ ፈቃድ አስአሉላህ ዐዘ ወጀል ወደ ሁሉም የጀማዓ ወደ ሁሉም መዝሀብ ሁሉም ሰው ጋር ቢደርስ በጣም ምኞቴ ነው። በተቻለ መጠን ለማድረስ እንጣር ኢንሻአላህ። የመጀመሪያው ነጥብ አልኢኽቲላፉ ፊል ፍሩዕ ደሩረቱን ወረሕመቱን ወሲዓ። ቅርንጫፋዊ በሆኑ ጉዳዮች ላይ የሐሳብ ልዩነት መኖር፣ የአመለካከት ልዩነት መኖር እስልምና ውስጥ የእስልምና ረሕማ፣ እዝነት፣ ስፋት መገለጫ ነው ብለን ማመን አለብን። መጀመሪያ ፍሩዕ በሆኑ ጉዳዮች ላይ፣ ቅርንጫፍ በሆኑ ጉዳዮች ላይ ዑለማዎች የተለያየ ሐሳብ መያዛቸው የመለያያ የመፋለሚያ ሜዳ ሳይሆን የረሕመት ሜዳ ነው የሚለውን ማወቅ ያስፈልጋል። አላህ ስብሓነሁ ወተዓላ ቁርአን ላይ አው ላመስቱም ኒሳ ሲል፣ ሴቶችን ከነካችሁ ሲል ውዱእ ስለማድረግ ስለ ጀናባ ሲናገር አይ ለምስ ውዱእ ማለት ነው፣ የውዱእ ማፍረስን በሚመለከት ማለት ነው። ለምስ ማለት አሉ የተወሰኑት ዑለማዎች ሴትን ልጅ መንካት ነው፣ መንካት ነው። ዑመር ብን ኸጣብ ደግሞ ምን አሉ? አላህ ስብሓነሁ ወተዓላ ሐይይ በመሆኑ ጅማዕን ከሴቶች ከተቃራኒ ጾታ ጋር ያለን ግንኙነት ኩንያ ለማድረግ ባሽሙር መናገሩ ነው። ዑለማዎቹ ፊቅህ ላይ ሲገባ የተለያዩ ጉዳዮች ላይ የተለያየ ሐሳብ ሰጥተዋል።
በአንዳንድ የዓቂዳ ጉዳዮችም ሳይቀር የተለያዩ ሀሳቦች ሰጥተዋል። አላህ ስብሓነሁ ወተዓላ ነቢዩ ሰለላሁ ዐለይሂ ወሰለም ሚዕራጅ በወጡበት ጊዜ ጌታቸውን አይተዋል ወይስ አላዩም? ከዑለማዎቹም በፊት ሰሓቦቹ ተለያይተውበታል። ቅርንጫፍ የሆኑ ጉዳዮች ላይ መሰረታዊ አድርገን ስንይዛቸው ያኔ የልዩነትና የእርስ በርስ መናቆሪያ መድረክ ይሆናል። ሰይድና ዑመር ብን ዓብድልዓዚዝ ረሕመቱላሂ ዐለይህ ረዲየላሁ ዐንሁ ምን ይላሉ? እኔ አሉ ሰሓቦቹ አንድ ቢሆኑ ጥሩ አልነበረም ለእኛ በሁሉም ነገር አንድ አይነት አቋም ቢይዙ ኑሮ አሉ። እብን ዓባስ በጣም በማግራራት ይታወቃሉ። እብን ዑመር በጣም በማጥበቅ ይታወቃሉ። እብን ዑመር ውዱእ በሚያደርጉበት ጊዜ እንኳ የአይን ውስጡን ለማዳረስ አይናቸውን ገልጠው ውሃ እስከ ማድረስ ድረስ ይደርሳሉ። ለማድረስ በጣም ተሸዱድ ነበራቸው። እብን ዓባስ ደግሞ በገርነታቸው ይታወቃሉ። እንደዚህ መሆኑ አሉ ለረሕመት ነው አሉ ዑመር ብን ዓብድልዓዚዝ። لأنهم لو لم يختلفوا አሉ ሰሓቦቹ የተለያየ ሐሳብ ባይኖራቸው ኑሮ لما سعنا الإسلام እስልምና አይሰፋልንም ነበር። ሁሉም በእብን ዑመር አይነት ሂዱ ይባል ይቻላል? አይቻልም። የተለያዩ አይነት አራኦች መኖራቸው ዲናችን ውስጥ ረሕመት ነው ለኛ። አንዱ ዓሊም የሰጠው ፈትዋ ለሆነ ዘመን አይሆንም፣ በሆነ ዘመን ግን ይሆናል። ያን ዘመን የሚመጥን ሆኖ ሊገኝ ይችላል። ሰውራ ነው፣ ሰርዋ ነው ማለት ነው። የዒልም ሀብት ነው፣ ድልብ ነው፣ ረሕመት ነው። አንድ አይነት ሀሳብ ብቻ ቢኖር ኑሮ የትኛውን ችግራችንን እንፈታ ነበር። ዑለማዎቹ የተለያየ ሀሳብ በመያዛቸው ግን በየጊዜው የሚመጡ አዳዲስ ችግሮችን ፈትዋ ይሰጥባቸዋል። በዑለማዎቹ አሃ እገሌ ዓሊም እንዲህ ብሏል፣ እገሌም እንዲህ ብሏል እየተባለ የተለያየ ፈትዋ ከዛ ይመነጫል ማለት ነው። የዲናችንም ባህሪው የዓረበኛ ቋንቋ ባህሪው ይኸው ነው። የተለያየ ሐሳብን ማስተናገድ የሚያስችል ነው። አንዱ ዓሊም በዚህ ይላል፣ አንዱ በዚህ ይላል። ሱብሓነላህ፣ ሻፍዕዮቹ ሰላት ያበላሻል ያሉትን ጉዳይ ሐነፊዮቹ ሰላት ይበቃል ብለው ሻፍዕዩ በሐነፊዩ ተከትሎ ይሰግዳል አይሰግድም? ሰላትን ያክል ነገር ማለት ነው። አንዱ ይበላሻል ሰላት እያለ ግን በእንትኑ በሌላኛው መዝሀብ ተከትሎ ይሰግዳል። በዑለማዎቹ መካከል ይህ ሰፊነት ነበር። ሁለተኛ በዲን ውስጥ ሚዛናዊ የሆነን መንገድ መከተል ያስፈልጋል። ጽንፍ የወጣን ሳይሆን ሚዛናዊ የሆነን መንገድ መከተል ያስፈልጋል። لأن النبي صلى الله عليه وسلم يقول هلك المتنطعون፣ በጣም የሚያጠብቁ ሰዎች፣ በጣም የሚያከሩ ሰዎች ጠፉ ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። በሌላ ሐዲስ ላይ ولن يشاد الدين أحد إلا غلبه የሚለውን ዲንን የታገለ የለም ያሸነፈው ቢሆን እንጂ የሚለውን አንዳንድ ዑለማዎች ምን ብለው ይፈስሩታል? ዲንን በጣም ያጠበቀ ሰው ይሸነፋል። ወሰጥ ሆኖ መካከለኛ ሚዛናዊ የሆነ አካሄድ የማይሄድ ከሆነ ጽንፉ ራሱ አይችለውም፣ ይሰብረዋል ማለት ነው። ተግባባናል። ይህ በሁሉም ጣኢፋኛ ውስጥ በሁሉም አይነት መዝሀብ በሁሉም አይነት የዓቂዳ አስተሳሰብ ያለን ሰዎች ተነጡዕን አደገኛ መሆኑን አውቀን ራሳችንን መጠበቅ ያስፈልጋል። ጽንፍ መውጣት አያስፈልግም። ሚዛናዊነት ባህሪያችን ሊሆን ይገባል። ዓሊይ ብን አቢ ጣሊብ ረዲየላሁ ዐንሁ ምን ይላሉ? ዓለይኩም ቢነመጢ ልአውሰጥ፣ መካከለኛ በሆነው አካሄድ አደራላችኋለሁ። የልሐቁ ቢህ ታሊ፣ ቀጣዩ ትውልድ የሚከተለው፣ ሌላ ሰው የሚከተለው፣ ወየርጅዑ ኢለይህ ልጋሊ፣ በጣም ጽንፍ የወጣ ሰው የሚመለስበት የሆነ መካከለኛ ጎዳናን አደራ እላችኋለሁ ይላል። ሁለት ያዛችሁልኝ። አንደኛ ቅርንጫፍ በሆኑ ጉዳዮች ልዩነት ረሕመት መናቆሪያ አይደለም። ሁለተኛ መካከለኛ የሆነ አካሄድ መሄድ የዲናችን ባህሪ ነው። ኡመተን ወሰጣ ሚዛናዊ ሆነን መሄድ ይኖርብናል። በአስተሳሰባችን፣ በንግግራችን፣ በተግባራችን፣ በዱንያዊም በአኼራም ጉዳያችን ሚዛናዊነት ያስፈልገናል። ጫፍ መርገጥ ቀላል ነው። አዩሃ ልእኽዋ፣ ምንጊዜም ጫፍ መያዝ ቀላል ነው። መካከል ላይ መሆን ግን ከባድ ነው። እሱን መታገል ይኖርብናል። መሀል ላይ ነው ሚዛናዊ የሆነ አስተሳሰብ ለመያዝ። ይህ በራሱ ሰፊ ርዕስ ነው። ሌላ ጊዜ ልናየው እንችላለን ኢንሻአላህ። ሶስተኛው ሕክምና ሊሆነን የሚችለው አስተሳሰባችን በመቀረጽ አለበት። التركيز على المحكمات لا المتشابهات። ሙሕከም በሆነ ዑለማዎቹ ሙተፈቅ ያደረጉበት የተስማሙበት ግልጽ በሆነ ጉዳይ ላይ ትኩረት ማድረግ፣ ሙተሻቢህ የሆኑ ጉዳዮችን ቀለል አድርጎ መያዝ። ተግባባን? ተርኪዝ የምናደርገው ግን ሙተሻቢህ የሆኑ ብዙ አይነት ትርጉም ባላቸው ላይ ትኩረት የምናደርግ ከሆነ ምኑን እንረሳለን? መሰረታዊ የሆነውን ሙሕከም የሆነውን በግልጽ የተደነገገውን የአላህ ስብሓነሁ ወተዓላ ሕግ እንዘነጋለን ማለት ነው። እንዘነጋለን። መሰረታዊ የሆነውን ጉዳይ ልንሰዋ እንችላለን ማለት ነው። ሙሕከም የሆነውን ነገር ልንተው እንችላለን። ይህንን መጠንቀቅ አለብን። هو الذي أنزل عليك الكتاب منه آيات محكمات هن أم الكتاب ይላል አላህ ስብሓነሁ ወተዓላ። አላህ ያወረዳቸው ሙሕከም የሆኑ አያዎች አሉ። ወአኸሩ ሙተሻቢሃት፣ ሌሎቹ ደግሞ ተመሳሳይ የሆኑ አሉ። فأما الذين في قلوبهم زيغ فيتبعون ما تشابه منه ابتغاء الفتنة። ልባቸው ላይ ጥመት ያለባቸው ሰዎች እነዚህ ተመሳስሎ ያላቸውን ጉዳዮች ነው እየተከተሉ የሚሄዱት፣ ሙሕከም የሆነውን ዘንግተው ማለት ነው። ይህ በጣም መሰረታዊ ነገር ነው። ዋናውን መሰረት የዲንን መሰረት የሆነን ነገር ትተን ሙሕከም የሆኑትን ነገሮች ተዘናግተን ሙተሻቢህ የሆኑ ጉዳዮች ላይ የምንወጠር ከሆነ ዋናውን ዲናችንን እያጣን አንድነታችን እየተበተነ ይሄዳል። ይህንን ማረም ያስፈልጋል። ሌላው ነገር አራተኛው ማለት ነው። እኔ ጋር ናችሁ ኢንሻአላህ፣ እኔ ጋር ናችሁ። አራተኛው ተጀኑቡ القطع والإنكار في المسائل الاجتهادية። ዑለማዎቹ ምርምር ያደረጉባቸው የእጅቲሃድ ጥያቄዎች ላይ መወጋገዝና መቆራረጥ፣ በጠላትነት መያያዝን ማቆም ያስፈልጋል። ተግባባን? ዑለማዎቹ የተለያየ ሐሳብ የያዙባቸው አጀንዳዎች ላይ እኔ አንድ ጋራ የሚያክል ትልቅ ዓሊም እየተከተልኩ ነው፣ ወንድሜም ሌላ ዓሊም እየተከተለ ነው። ሁለቱም ከሰለፎች ትልልቅ ዑለማዎች ናቸው። እነርሱ ተከባብረው ያለፉበትን አጀንዳ እኔና ወንድሜ የምንጣላበት ምክንያት አይኖርም። እኔና ወንድሜ በጠላትነት የምንያያዝበት ምክንያት የለም። ተግባብተናል አይደል? ዑለማዎቹ በተለያዩ ጉዳዮች ላይ የተለያየ ሐሳብ ሰጥተዋል። በአንድ ወቅት ይባላል ኢማም ሻፊዒ ረሕመቱላሂ ዐለይህ አንድ ደረሳቸው ጋር በዒልም ጉዳይ በጣም ከፍተኛ ውዝግብ ይፈጥራሉ። ያኒ ይጨቃጨቃሉ ደርስ ላይ። ከዛ ከደርስ ከወጡ በኋላ መንገድ ላይ ተገናኙና መንገድ ሰብሮ ለመሄድ ሲሞክር ምን አሉት? ና ና ና ና አሉት። የት ነው የምትሄደው? በእኔና በአንተ መካከል ያለ መሐባ እኮ ቅንጣት ታክል አልቀነሰም። ይህ የዒልም ጉዳይ ነው። ተለያየን፣ ሐሳብ ተለዋወጥ። እኔ አንተን አላወግዝም፣ አንተ እኔን አታወግዝም። ዑለማዎቹ በግልጽ ቃዒዳውን ሲያስቀምጡ ምን አሉ? لا إنكار في أمور الاجتهاد አሉ። ኢጅቲሃድ በሚደረግባቸው ምርምር በሚደረግባቸው አጀንዳዎች ላይ መወጋገዝ የለም አሉ። መወጋገዝ የለም አሉ። طيب ኢንሻአላህ እዚህ ጋር የመጣ መልእክት አለ። ሌላ መስጂድ ላይ ቢደረግ ጥሩ ነው ነው የሚለው መልእክቱ። የትም መስጂድ ይደርሳል ኢንሻአላህ።
ሁሉም ቦታዎች ላይ ያሉ ሙስሊሞች እነኚህን ደርሶች ይደርሳቸዋል ብዬ ተስፋ አደርጋለሁ በአላህ ፈቃድ። ኢጅቲሃድ በሆኑ ጉዳዮች ላይ አንዱ ዓሊም ሌላኛውን የኸለፈበት ጉዳይ ላይ አንዱ አንዱን አያወግዝም። እነርሱ የተከባበሩበትን ጉዳይ እኛ እርስ በርስ የምንጠላለበት አጀንዳ መሆን የለበትም ማለት ነው። አምስተኛው በተለይ ጣሊበል ዒልም፣ ዒልም ፈላጊ የሆኑ ሰዎች እክትላፍ ያለባቸውን ጉዳዮች የማጥናት ልባችን ሰፊ መሆን መቻል አለበት። እክትላፍ ያለባቸው ጉዳዮች ምንድናቸው? ማን ዓሊም ምን አለ? እስኪ ምን ላይ ነው ሐቁ የት ነው ያለ ብለን የመመርመር ልቦናችን ሰፊ ማድረግ አለብን። ስለዚህ ፉቃሃዎች ምን ይላሉ? ለም ተሹመ አንፉሁ ራኢሐተ ልፍቅህ መን ለም ያዕሪፍ እክትላፍ ልፉቃሃ። የፉቃሃዎችን ልዩነት ያልተረዳ ሰው ወይም የማያውቅ ሰው የፊቅህ ሽታ አላገኘም ይላል። የፊቅህ ሽታ፣ የዲን understanding መረዳት የሚባለው የተለያዩ ፉቃሃዎችን ሐሳብ ማየት መዳሰስ ሲቻል ነው ማለት ነው። ይህንን ስናደርግ ከወንድሞቻችን ጋር፣ በሐሳብ ከተለዩ ወንድሞቻችን ጋር في ظل الحب والإخاء፣ ወንድማዊ እስላማዊ በሆነ ወንድማማችነትና ፍቅር እንወያያለን ማለት ነው። እስኪ ይህኛው መረጃ እንዴት ነው? እዚህኛው ላይ ያለ ይህኛው ከዚህ አርጃህ አይደለም ወይ? እስኪ ይህን እንዴት ታየዋለህ? መባባል እንችላለን ማለት ነው። እስላማዊ ወንድማማችነታችን በጠበቀ መንገድ ልዩነቶችን የመፍታት ባህል ልናዳብር ይገባናል ማለት ነው። ሌላው ነገር ተሕዲድ አልሙስጠለሓት፣ የምንነጋገርበትን ጉዳይ ቃላቶቹን እንኳ በደንብ ማስመር መቻል አለብን። ምን ማለታችን ነው? በአንድ ጉዳይ አንዳንዴ እኮ ስለ አንድ በጎ ነገር እያወራን የተለያየ አቋም ይዘን ልንነታረክ እንችላለን። ብዙ ጊዜ ማነሳትን አንዲት ታሪክ ልንገራችሁ። ሰውየው በግ ጠፋው። የሰማችሁ ነው። ምን ጠፋው? በጎች ጠፉት። ከዛ አንዲት ሴትዮ አረም እያረመች ያገኛትና፣ ኢንሻአላህ ጠጋ ጠጋ በሉላቸው። ባረከላሁ ፊክ። ኸይር ኢንሻአላህ attention ኣችሁ ወደዚህ አድርጉና እንቀጥል ኢንሻአላህ። ቢስሚላህ ራህማን ራሂም። ወንድሞች ይግቡ፣ እኛ እናንተ ሀሳባችሁን ወደዚህ አድርጉ ኢንሻአላህ። የት ላይ ነበር ሰውየው? ምን ጠፋ አልኳችሁ? በጎች ጠፉት። ጠፉትና አንዲት ሴትዮ አረም እያረመች፣ ህፃን ልጅ አዝላ እያረመች ያያታል። ከዛ ይሄድና እህቴ እንደው በዚህ አካባቢ በጎች አይተሻል ወይ ብሎ ይጠይቃታል። አልገባትም ያለው ነገር፣ የሆኑ ሰዎች በዚህ አልፈዋል ወይ ያለ መስሏት ወደዚህ ይደውልሃል አለች። እሺ በጣም አመሰግናለሁ፣ በጎቹን ካገኘኋቸው የደስደሱን አንድ ሰባራ በግ አለኝ፣ እሱን ስጦታ አምጥቼ እሰጥሻለሁ ይላል። አልገባትም፣ እቺ ምንድን ነው የሚለው ምናምን ብላ ዝም ብለዋለች። እሷ ወዳለችው ቦታ ሲሄድ ያገኛል በጎቹን። ከዛ ትንሽ ቆይቶ በጣም ደስ ብሎት በጎቹንም ይዞ እችን ሰባራ በግ ይዞ ይመጣና እህቴ ይኸው በጠቆምሽኝ መሰረት ቦታውን ስላወቅኩት ስለደረስኩባቸው በጎቹ የደስደስ ይሄው ይህንን በግ ተቀበይኝ ይላል። ይችን በግ የሰበረልህን ፈልግ፣ እኔን እስከ መፈጠሯ ማላቃትን በግ እንዴት ሰበረች ብለህ ይችን በግ ይዘህብኝ ትመጣለህ፣ የሰበረልህን ፈልግ አላቸው። በዚህ መካከል ከፍተኛ ጭቅጭቅ ይነሳል። ተመልከቱ፣ እሱ በግ ሀዲያ ልስጥሽ ነው የሚላት፣ እሷ ደግሞ በግ ሰብረሽብኛል ክፈይኝ እያለ ነው ብላ በዚህ መካከል በጣም ከፍተኛ ውዝግብ ይነሳል። ዳኛ ጋር ይቀርባሉ። ዳኛውን ያስረዳሉ። ዳኛው የሁለቱንም ወገን ሰማ። ምንድነው ችግሩ ሲል፣ አይ እኔ በጎች ጠፉኝ፣ ወደዚህ ሄደውልሃል ብላ ጠቆመችኝ፣ ካገኘሁት የደስደሱን አምጥቼ አንድ ሰባራ በግ አለኝ እሰጥሻለሁ አልኳት። በቃሌ መሰረት አምጥቼ ሰጠኋት። ይኸው ከዛ ጸብ አነሳች። እኔ አልገባኝም ለምን እንደተቆጣች አለ። እሷ ደግሞ ምን አለች? እኔ ይህንን ሕፃን ልጅ አዝዬ አረም ላይ ባለሁበት መጣ፣ ወደዚያ አካባቢ ሰዎች ሄደዋል ወይ አለኝ። አዎ ሄደውልሃል ወደዚያ አልኩት። ትንሽ ቆይቶ ሰባራ በግ ይዞ መጥቶ አንቺ ነሽ የሰበርሽ ካልከፈልሽ አለኝ። ዳኛው ምን አለ? ሕፃኑን ልጅ ስመለከተው አንተን ይመስላል አለ።
መልኩ ቁርጥ አንተን ነው የሚመስለው። ስለዚህ የኔ ልጅ አይደለም ማለት አትችልም። የወር ወጪ ለህፃኑ ይህን ያክል ብር ወስኛለሁ። አልገባችሁም? ዳኛው ደግሞ ሌላ ነገር ነው የገባው ማለት ነው። ዳኛው የገባው ምንድን ነው? ልጅህ ነው ልጅ አይደለም ተባብለው ተካሰው ነው የመጡት ለሱ። ከዛ ምን አደረገ? የወር ቀለብ ወሰነ ማለት ነው። ተግባባናል። እንዲህ አይነት ነገር የለም እንደኛውስ በዕለት ከዕለት ጉዳያችን ሁሉ አያጋጥመንም? ካለመረዳዳት፣ ነገሮችን በትክክል ካለመግለጽ፣ ጥሩ ነገር እያወራን እኮ በመጥፎ ሊረዳን ይችላል። ጥሩ ነገር እየተነጋገርን ማለት ነው። በጣም ትክክለኛ ነገር እያወራን ግን በተለያየ መንገድ እንረዳዳለን። ምን ያስፈልገናል? ተሕዲድ አልመፋሂም ምን ማለት ነው? እስኪ አስረዳኝ። ጥላቻ ከቀደመ፣ ፍረጃ ከቀደመ ግን መጀመሪያውን ያን ሰውዬ በጥሩ አንረዳውም። እንደምን ዋልክ እያለ ምን አገባ ልትለው ትችላለህ። እንደምን ዋልክ ያለኝ የሆነ ነገር አስቦ ነው። ተግባባናል። ሰውየው ወንድሞቻችን ላይ፣ የአኼራ ወንድሞቻችን፣ የላኢላሃ ኢለላህ ወንድሞቻችን በመልካም በቃ ጥሩ ነገር ማሰብ መልካም ነው። ለመረዳዳት መሞከር መልካም ነው። ካለዛ አንድ አይነት ነገር ጥሩ ነገር እያወራን እንኳ እርስ በርስ ተጋጭተን ዳኛ ጋር ልንሄድ እንችላለን። ዳኛውን ደግሞ አላህ ልብ ይስጠው፣ ሌላ ደግሞ እኛን ከማግባባት አልፎ ማግባባት ሲኖርበት ሌላ የራሱን ደግሞ ሀሳብ ሊጭን ይችላል። ገባን አይደል? ይህንን መጠንቀቅ ይኖርብናል ማለት ነው። ሰባተኛው የኡማውን ትልልቅ ጉዳዮች ማስቀደም ያስፈልጋል። መሽጉል መሆን ያለብን የህልውናችን ጉዳይ ላይ ነው። የህልውናችን ጉዳይ፣ የእስልምናችን ህልውና ጉዳይ ላይ መሽጉል መሆን ያስፈልገናል። እንደ ህዝብ፣ እንደ ኡማ እንድንቀጥል የሚያስችሉን ስራዎች ላይ busy መሆን መቻል አለብን። እንዴት ነው የኛ ማሻአላህ የድምጻችን ይሰማ የሙስሊም ኡማ እንቅስቃሴ ላይ ሁሉም ሰው attention ኑ ወደ አንድ ነበር አይደል? የህልውና ጉዳይ በመሆኑ ማለት ነው። ከዛስ ረገብ ሲል ወደ እርስ በርስ አልመጣም። አያችሁ፣ ዋና ጉዳዮቻችንን መዘንጋት ከምንም በላይ የሙስሊሙ ኡማ ዋህዳ የህልውና ጥያቄ ነው። የ luxury ጥያቄ አይደለም። የድሎት ጥያቄ አይደለም። ከሆነ ይሁን ካልሆነ የራሱ ጉዳይ የሚባል አይደለም። أكلت يوم أكل الثور الأبيض ይላሉ አይደለም? ነጩ በሬ የተበላ ጊዜ ነው የተበላሁት የሚለውን ቅሷ ታውቁት የለም? ይኸው አንድ ሙስሊም ላይ የሚደርስ ጥቃት፣ ዲን ላይ የሚደርስ ጥቃት ሁሉም ላይ እንደደረሰ ነግበኔ ተግባባናል። ይህ የሙስሊሙ ኡማ ዋህዳ ላይ፣ የሙስሊሙ ኡማ ሀገር ላይ ሊኖረው የሚገባው አስተዋጽኦ፣ እንዲህ አይነት ነገሮች ላይ ትኩረት ልናደርግ ይገባል። አሊያ ቅድም ባልኳችሁ ረሕመት በሆኑ ጉዳዮች እንኳ እርስ በርስ እየተባላን ከኛ ሁሉም ነገር ከእጃችን ሊያመልጥ ይችላል። ይህንን በደንብ ማሰብ ያስፈልጋል። ሌላኛው ስምንተኛው ጉዳይ በተስማማንበት ነገር እንረዳዳ። ሰላት ግዴታ በመሆኑ ላይ ልዩነት አለ እንደ ሙስሊሙ? ኸምር ሐራም በመሆኑ ላይ ልዩነት አለ? የተስማማንባቸው ጉዳዮች ላይ ለምን አብረን አንሰራም? ሙስሊሙን የሚጠቅሙ ጉዳዮች ላይ በጋራ መስራት እንችላለን። የተለያየ ሀሳብ ሊኖረን ይችላል። የተለያየ ጀማዓ አባላት ልንሆን እንችላለን። ግን ሙስሊሙን አንድ የሚያደርጉና የሚያስማሙ ጉዳዮች ላይ መረዳዳት መቻል አለብን። እገሌ ወንድሜ የሚሰራው መልካም ስራ የኔ ስራ ነው ብለን ማሰብ ያስፈልጋል። በእኔ በኩል ካልተሰራ አደጋ ነው ብዬ ሳስብ ማንን ነው እያፈረስኩ ያለሁት? ኢስላምን ነው እያፈረስን ያለነው። ተግባባናል። እገሌን ልለየው ይችላል። የሐሳብ ልዩነት ሊኖረኝ ይችላል። ግን እየሰራው ያለው ነገር የቲሞችን ማሳደግ ከሆነ የቲሞችን ማሳደግ ላይ አልረዳውም።
ቁርአን ማቅራት ከሆነ ቁርአን መቀራቱ አያሳስበኝም፣ መሆን የለበትም፣ ቁርአን መቀራት የለበትም። እሱ በተሰለፈበት ጉዳይ ላይ አግዘዋለሁ ማለት ነው። እኔ ደግሞ ያለ ክፍተት ላይ ያግዘኛል። በምንስማማባቸው ጉዳዮች ላይ መረዳዳት፣ መተጋገዝ ይኖርብናል። በማንስማማባቸው ጉዳዮች ላይ ደግሞ ፍቅርና ወንድማማችነታችን ጠብቀን ለመረዳዳት መሞከር፣ አንዱ አንዱን ምክንያት መስጠት ያስፈልገናል። እገሌ በዚህ መልኩ የተረዳው እንዲህ ስለሆነ ነው ብለን የምንሰጠው ምክንያት ያስፈልገናል። አንድ ጥያቄ ልጠይቃችሁ። እኔ ፍጹም ትክክል ነኝ ብዬ የማመን መብት ለእኔ ከሰጠው፣ ወንድሜ ትክክል ነው፣ ትክክል ነኝ ብሎ የማመን መብት ስለምንድን ነው የማልሰጠው? እኔ ሼህ ፉላንን ትክክል ነው ብዬ እየተከተልኩ ከሆነ እሱ ደግሞ ሌላ ሼህን ትክክል ነው ብሎ የመከተል መብት እንዴት አልሰጠውም? ይሄ የአስተሳሰብ አምባገነንነት አይመስላችሁም እንዴ? ለእኔ ብቻ ህወሓት ወይም ኢህአዴግ ሆን ማለት ነው። ያልተ የድሮ ማለት ነው። አሁን ለውጥ አለ እንዳታጣሉ ከሆነ طيب የአምባገነን አስተሳሰብ ይሆናል ማለት ነው። እኔ ብቻ ነኝ ትክክል፣ I am absolutely right፣ አንተ ደግሞ absolutely wrong ነህ። ይህ ደግሞ ኢማሙ ሻፊዒ رحمة الله عليه መርህ አስቀምጠውልናል። ምን አሉ? رأيي صواب يحتمل الخطأ ورأي غيري خطأ يحتمل الصواب። የእኔ አስተሳሰብ የእኔ አመለካከት።